ይስጥልን ውድ የኢቲአርት ሚዲያ ቤተሰቦች፣ ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የእናታችን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል በትላንትናው ዕለት በድምቀት ተከብሮ ዋለ። የጉራጌ ሀገረ ስብከት የቤተ ክርስቲያን ችግር አስመልክቶ መግለጫ ወጣ። ወደ ዝርዝሩ ስናልፍ ዋናው ማስተማር የሚችለው ጉልበት ሳይሆን አይምሮ ነው ሲሉ መላከ ብርሃን ፍስሐ ጌታነህ ተናገሩ። ዲያቆን አቤኔዘር ተጨማሪ አለው።
እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ ተገልጻ ለሁሉም የታየችበት የክብረ በዓል በሁሉም ኦርቶዶክሳውያን ዘንድ ተከብሯል። በሰሜን ወሎ ሀገረ ስብከት በወልዳያ ከተማ በአደንጉር ደብረ ምጥማቅ ቅድስት ማርያም ቤተ ክርስቲያን ታላቁና አረጋዊ የጸሎት አባት ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ላሊበላ ገዳም የበላይ ጠባቂ በተገኙበት እንዲሁም በርካታ ሊቃውንትና ምዕመናን በተገኙበት በታላቅ ድምቀት ተከብሯል። በዚህ ክብረ በዓል ላይ ተገኝተው መልእክት ያስተላለፉት የሰሜን ወሎ ሀገረ ስብከት ስራ አስኪያጅ መልአከ ብርሃን ፍስሐ ጌታነህ ዋናው ማስተማር የሚችለው ጉልበት ሳይሆን አእምሮ ነው በማለት ገልጸዋል። ክቡር ስራ አስኪያጁ የጌታችንን ስደት አንስተው በባህሪው ሕልፈት በመንግስቱ ሽረት የሌለበት አምላክ ስደት መከራ ሆኖ አልፎበታልም ብለዋል። ጦር ሳይዝ በጦረኞች ተወግቷል። ያለምንም ጥፋት አይሁዶች ሰቅለውታል። ሰውን ለማዳን በፈቃዱ በመጣበት የማዳን ጉዞ መከራ ስቃይ ሲደርስበት ምንም ባለመናገር ጭምር ትዕግስትንም አስተምሮናል ብለዋል። ዋናው መምህር ጉልበት ሳይሆን አእምሮ ነው ያሉት ስራ አስኪያጁ ብፁዕ አባታችን አቡነ ቄርሎስ አካላዊ ጉልበታቸው ቢደክምም አእምሮአዊ ጉልበታቸው ባለመድከሙ በቡራኬ በትምህርት እያገለገሉ እንደሚገኙ ገልጸው ብፁዕነታቸው አካላዊ ድካምን በትዕግስት ችለው ለትውልዱ መታነጽና ለሀገር ሰላም እያበረከቱት ያለውን አስተዋጽኦ በማውሳት ምዕመናን በማስተዋል መጓዝ እንዳለባቸው መክረዋል። አክለውም ከብፁዕነታቸው ጉልበት ሳይሆን አእምሮ ትልቅ መምህር መሆኑን መማር አለብንም ብለው መክረዋል። ዝም ብለን ለሐሜት ለነቀፋ ከመፋጠን ቆም ብለን ልናስተውል ይገባል ያሉት ስራ አስኪያጁ በበዓሉ ላይ ተገኝተው መልእክት ያስተላለፉት የወልዳያ ከተማ ከንቲባ ዶክተር ዳዊት መለሰ በበኩላቸው የሃይማኖት አባቶች እንኳን ከመንግስት ጋር ከጠላትም ጋር ሆነው ሕግን የማስከበር አቅምና ብቃት እንዳላቸው አይተናል ብለዋል። ከሃይማኖት አባቶች ጋር ተቀራርቦ እየተመካከሩ መስራት ትርፍ እንጂ ኪሳራ የለውምና ከተማ አስተዳደሩ በስነ ምግባር የታነጹ ትውልድን ከምትቀርጽ ቤተክርስቲያናችን ጋር ተከባብሮ ሊሰራ ይገባልን በማለት መልእክታቸውን አስተላልፈዋል። በመጨረሻም በብፁዕ አቡነ ቄርሎስ ቡራኬና ጸሎት መርሃ ግብሩ ተጠናቋል።
እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ የተገለጠችበት ታላቅ ክብረ በዓል በሁሉም ኢትዮጵያዊ ዘንድ በድምቀት ተከብሮ አለፈ። መምህር ግሩም ተጨማሪ አለው።
በዚህች ዕለት እመቤታችን ቅድስት ድንግል ማርያም በስሟ በታነጸው ቤተ መቅደስ ጉልላት ላይ ለአማኙም ለኢአማንያኑም ተገልጻለች። እመቤታችን በጉልላቱ ላይ በብርሃን ተሞልታ በመርከብ አምሳያ ባለ ሰገነት ላይ ተቀምጣ ከግንቦት 21 እስከ ግንቦት 25 ቀን ድረስ በግልጽ ታይታለች። ይህ በዓል ከ33ቱ የእመቤታችን የቅድስት ድንግል ማርያም በዓላት መካከል አንዱ ሲሆን ምዕመናን በታላቅ ጉጉት የሚጠብቁት በድምቀትም የሚያከብሩት በዓል ነው። በግብፅ ሀገር የሀገሩ ሰዎች በስሟ በተሰራው ቤተ መቅደስ ድንኳን ጥለው ሰቀላ ሰርተው አጎበር ጥለው ለምስጋና ተሰብስበው ሳሉ አስቀድሞ በስደቷ ወቅት ልጇ ወዳጇ ኢየሱስ ክርስቶስ በስደት ባለሽበት በዚህ ስፍራ በደብረ ምጥማቅ ተገልጠሽ ወደፊት ምዕመናን ትባርኪያለሽ ብሎ በገባላት ኪዳነ መሰረት በታላቅ ብርሃን ሆና ተገልጣለች። የተሰበሰቡትን ምዕመናን ኢአማንያኑንም ጭምር በታላቅ በረከት ባርካቸዋለች። የተሰበሰቡትን ምዕመናን በታላቅ ምስጋናና ክብር አመስግነዋታል። በትናንትናው ዕለት በተለይም በሀገራችን በኢትዮጵያ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ባለበት ሁሉ ከዋዜማው ጀምሮ በሊቃውንት ምስጋና ሲደርስ በሌሊቱም ስርዓተ ማህሌቱ እመቤታችን ቅድስት ድንግል ማርያም ከልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ስትመሰገን አድራለች። በነጋውም በስሟ የተሰየመው የቃል ኪዳን ታቦት ከመንበረ ክብሩ ወጥተው ሕዝቡን ሲባርክ እርሷም ሕዝቡን ስትባርክ ውላለች። ክብረ በዓሉም በዚህ ሁኔታ ተከብሮ አልፏል።
ልማትና ክርስቲያናዊ ተራድኦ ኮሚሽን በስርዓተ ጾታ ላይ ያዘጋጀውን መጽሐፍ አስመረቀ። ተጨማሪ ያለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን የተዘጋጀው የሴቶች ክብርና ልዕልና አዲስ መጽሐፍ የቅዱስ ሲኖዶስ ምልዓተ ጉባኤ አባላት በተገኙበት በቅዱስ ሲኖዶስ የመሰብሰቢያ ማዕከል ግንቦት 19 ቀን 2014 ዓ.ም በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ተባርኮ በይፋ ተመርቋል። ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ የሴቶች ክብርና ልዕልና የተሰኘውን መጽሐፍ በብፁዕ ቅዱስ ፓትርያርኩ ተባርኮ በይፋ በተመረቀበት ወቅት የመጽሐፉን ይዘት አስመልክተው በሰጡት ማብራሪያ መጽሐፉ በሀገራችን በሴቶች ላይ የሚደርሰውን ጥቃት በስፋት የሚያይ ሲሆን በሀገረ ስብከቶች ለካህናት ማሰልጠኛዎች እንዲደርስ በጉዳዩ ዙሪያ ጥያቄዎችን ለሚጠይቁ ሁሉ አወንታዊ መልስ የሚሰጥ መጽሐፍ ነውም ብለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የስርዓተ ጾታ ክፍል ኃላፊ የሆኑት ወይዘሮ ዮርዳኖስ አስናቀ የሴቶች ክብርና ልዕልና የተሰኘው መጽሐፍን አስመልክተው መልእክት አስተላልፈዋል። በተለያዩ የሀገራችን ክፍሎች ልዩ ልዩ ጾታዊ ጥቃት እየተፈጸመ የሚገኝ በመሆኑ ይህንን ድርጊት ለመቃወምና ጉዳቱን ለማስቆም ቅድስት ቤተ ክርስቲያን አቋሟን እንድትገልጽ ለማድረግ የተዘጋጀ መጽሐፍ መሆኑንም ገልጸዋል።
በአዲስ አበባ ሀገረ ስብከት የአጉስታ ደብረ ጽዮን ማርያም ህንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከበረ። ዲያቆን አቤኔዘር ተጨማሪ አለው።
በአክሱም ጽዮን ማርያም ዲዛይንና ቅርጽ የተሰራው በኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት ስር የሚገኘው የአውጉስታ ደብረ ጽዮን ቅድስት ማርያም ህንፃ ቤተ ክርስቲያን ተጠናቆ ብፁዓን ሊቃነ ጳጳሳት በተገኙበት ቅዳሴ ቤቱ ተከብሯል። በመርሃ ግብሩ ላይ የተገኙት ብፁዕ አቡነ እንጦንስ የምዕራብ ሐረርጌ አፋር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲሜጥሮስ የምስራቅ ካናዳ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዜና ማርቆስ የጉጂ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የምዕራብ ሸዋና የምስራቅ ወለጋ አህጉረ ስብከት ሊቀ ጳጳስ፣ የደብሩ አስተዳዳሪ መላከ ምሕረት አባ ስብሐት አድማሱ፣ የገዳማትና አድባራት አስተዳዳሪዎች፣ የደብሩ ማህበረ ካህናትና ሰራተኞች፣ የደብሩ ሰንበት ትምህርት ቤት ወጣቶች፣ በርካታ ምዕመናንና ምዕመናት በተገኙበት ክብረ በዓሉ ተከናውኗል። በዚህ ታላቅ መርሃ ግብር ላይ የተገኙት የምዕራብ ሸዋና የምስራቅ ወለጋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህንን ቤት መርጬዋለሁ፣ ቀድሻለሁም፣ ዓይኖቼና ልቤም ዘወትር በዚያ ይሆናሉ በሚል ሁለተኛ ዜና መዋዕል ላይ የሚገኘውን ኃይለ ቃል በማንሳት ለዕለቱ የሚስማማ ሰፊ ትምህርተ ወንጌል ሰጥተዋል። ህንፃ ቤተ ክርስቲያን የምንሰራበት ምክንያት እግዚአብሔርን በህብረት ለማምለክና የእግዚአብሔር ቃል የሆነውን ወንጌልን ለማስተማር መሆኑን ገልጸዋል። በመጨረሻም መርሃ ግብሩ በብፁዓን አባቶች ቡራኬና ጸሎት መርሃ ግብሩ ተጠናቋል።
አሁናዊ የቤተ ክርስቲያን ተግዳሮትን አስመልክቶ የጉራጌ ሀገረ ስብከት ጽሕፈት ቤት መግለጫ አወጣ። ተጨማሪ ያለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጉራጌ ሀገረ ስብከት ጽሕፈት ቤት አሁናዊ የቤተክርስቲያን ተግዳሮትን አስመልክቶ መግለጫ አውጥቷል። በመግለጫውም እንደተገለጸው አጽራረ ቤተክርስቲያን በቤተክርስቲያናችን ላይ ብዙ አይነት መልክ ያላቸው ጥቃቶች በተደጋጋሚ ሰንዝረዋል። የተቻላቸውንም ሁሉ አድርገዋል። ቤተክርስቲያን ለተፈጸመባት ጥቃት አጸፋዊ መልስ መስጠት ብትችልም ፍቅርን በተመረኮዘ አስተምህሮ በትዕግስት ታቅባ በሰላማዊ መንገድ ጥያቄዋን በማቅረብ ላይ እንደምትገኝ ገልጸዋል። መንግስት ችግሩን ለመፍታት ጥረት ከማድረግ ጀምሮ ለጥቂት ጉዳዮች መፍትሄ መስጠቱን ቤተክርስቲያናችን ታውቃለች። ቢሆንም ግን መንግስት እያሳየ ያለውን ተገቢ ያልሆነ ቸልተኝነት ግን በጥልቀት ትገነዘባለች በማለት መግለጫው ያትታል።
በ12 ሚሊዮን ብር ወጪ የተሰራው የአራብሳ ቃጥላ ደብረ ጽዮን ቅድስት ማርያም ህንፃ ቤተ ክርስቲያን በብፁዓን ሊቃነ ጳጳሳት ተባርኮ ተመረቀ። መምህር ግሩም ተጨማሪ አለው።
ከፍተኛ ዋጋ የተከፈለበትና ኦርቶዶክሳውያን ስለዚህ ስፍራ ሰማዕት የሆኑላት ተአምረኛዋ ቃጥላ ደብረ ጽዮን ማርያም ቤተክርስቲያን 12 ሚሊዮን ብር የፈጀ ህንፃ ቤተክርስቲያን ተገንብቶ በትናንትናው ዕለት ቅዳሴ ቤቱ ተከበረ። ከ2003 ጀምሮ በቦታው በፈለቀው ጸበል አማካኝነት ይህ ስፍራ የእግዚአብሔር መቅደስ የሚታነጽበት እንደሆነ የተረዱ አባቶች በቦታው ላይ መቃኞ ያስቀመጡ ሲሆን በወቅቱ የነበረው አስተዳደር መቃኞውን በማፍረስ ንዋየ ቅድሳቱን በመውሰድ አገልግሎቱ እንዳይሰጥ ካህናትና ዲያቆናቱን ምዕመናንን ጭምር በማሰር ችግር ፈጥሮ ነበረ። ሃይማኖቱ ሲነካ እረፍት የማይሰማው የተዋሕዶ ምዕመን ይህ አግባብ አይደለም ብሎ በመቃወሙ በጸጥታ አካላት በተወሰደ እርምጃ የሰው ሕይወት እስከ መጥፋት ድረስ ደርሶ ነበረ። ይሁንና ሁሉንም በጊዜው አድርጎ የሚሰራ የሰማይና የምድር ጌታ የፍጥረታት ገዢ እርሱ እግዚአብሔር ባወቀና በፈቀደ ቀን ያ ሁሉ አልፎ ይህቺ ድንቅ ስፍራ ሕጋዊነትን በማግኘት ከ2006 ዓ.ም ጀምሮ በታላቅ አገልግሎት ላይ ስትገኝ ነበረ። ምንም እንኳን በደሳሳና በጣም ትንሽ በሆነች መቃኞ ብትቆይም ታላቋ ደብረ ጽዮን ቃጥላ ማርያም ለብዙዎች መዳን፣ መፈታት እንዲሁም ግሩም ስራን በእግዚአብሔር ፈቃድ ስታደርግ ኖራለች። አሁንም እያደረገች ትገኛለች። በዓለም አዋቂዎችና ጠቢባን መልስ ያጣ የሰው ልጆች ደዌ በዚህ ስፍራ መልስ አግኝቷል። ያመኑትም ያላመኑትም ወደ ቃጥላ ደብረ ጽዮን ቤተ መቅደስ ደርሰው በጸበሏ ድንቅ ተደርጎላቸዋል። ሽባዎች ተተርትረዋል፣ ለምጻሞች ነጽተዋል፣ ዓይነ ስውራን አይተዋል። ባለ ካንሰር ሆነው የመጡም ከካንሰር ድነዋል። በዚህ ስፍራ ድንቅ ድንቅ ገቢረ ተአምራት ተከናውኗል። ለምዕመኑን ይህን አገልግሎት ከመስጠት ባሻገር በክቡር መላከ ጽዮን ቀሲስ ፈቃዱ አሳሳቢነት በሀገረ ስብከቱና በወረዳው ቤተ ክህነቱ መልካም ትብብር ሕንፃ ቤተ ክርስቲያን ተጀምሮ በመጠናቀቁ እነሆ በትላንትናው ዕለት በብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ የበላይ ጠባቂ፣ በብፁዕ አቡነ ኤዎስጣቴዎስ የሚኔሶታና አካባቢው እንዲሁም የኢሉ አባቦር ሀገረ ስብከት ሊቀ ጳጳስ አማካኝነት ቅዳሴ ቤቱ ብዙ ሊቃውንተ ቤተ ክርስቲያን እንዲሁም የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖትና የደብራትና የገዳማት አስተዳዳሪዎች እንዲሁም በርካታ ምዕመናን በተገኙበት በድምቀት ተከብሮ ውሏል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራ እንደሰነኝ። የኢቲአርቲ ሚዲያ ዝግጅቶችን በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርቲ ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።